እኔማ ለመድኩት ለመድኩት ለመድኩት። በቃ 180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ የየመን የባህር ዳርቻ አቅራቢያ ላይ መሆኑ ነው። እንደው እንዴት እንዴት ሰውነቴ ዝጉ አይወላድ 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 አይወላድ። እግዚኦ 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 እግዚኦ። ሀዘኑ ተላመድ ነው፣ በቃ ተላመድ ነው። ሀዘን ቀን ለቅሶ ነው፣ ሌሊት ለቅሶ ነው። ምንድን ነው የሚባል? ኧረ ወንድሞቼ ተው ባካችሁ፣ ኧረ ባካችሁ ተው። ኧረ እንደው ስለ እግዚአብሔር ስለ ወላዲት አምላክ ኧረ ባካችሁ ስለ አላህ ስትሉ፣ ኧረ ባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ please፣ ኧረ ስለ ጌታ፣ ኧረ ባካችሁ ይቅርባችሁ ወገን፣ እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲት አምላክ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው የሚሻለው? ከቶ ወዴት እንደው ምንድን ነው የምናደርገው? እኔ እኮ አንዳንድ ጊዜ እኮ ምን አለበት ቢቀር፣ ምን አለበት ቢቀር። ኧረ ተው፣ ኧረ ተው፣ ኧረ ተው ወጣቶች፣ ኧረ ተው፣ ኧረ ተው ይበቃል፣ ኧረ ተው ይበቃል፣ ኧረ ተው አለቅን እንዴ አለቅን። ወጣት አለቀ እኮ፣ ወጣት እኮ የለም እኮ በቃ ቀየው ሁላ እኮ በቃ ብቻውን እኮ ቀረ። ከዚህ በኋላ እኮ እንደው ምንድን ነው የምናደርገው? ለማን ነው የምንጮኸው? ወዴት ነው? እግዚኦ